ሜላት፣ የትላንት ፍቅራችን እንዲመለስ ከፈለክ እናትህንና ወንድምህን ትተህ ለብቻችን መኖር እንድትችል አድርግ። አሁን ወደ ቤት እንሂድ ብላ ሂሳብ ልትከፍል ቦርሳዋን አነሳች። ቆይ እኔ እከፍላለሁ ስላት ችግር የለውም መክፈል ልማዴ ነው ብላ ቀልቤን ግፍፍ አደረገችው ብለን ነበር የድሃ ልጅ ፍቅር ተከታታይ ትረካ ክፍል 10ን ያቆምነው። ክፍል 11 እነሆ ዛሬ ይቀጥላል። ተከታተሉን። እኔና ሜላት አብረን አምሽተን እሷም የኔን ቀልብ ስትገፍና ስታስደነግጠኝ አምሽታ ሂሳብ ከፈለች። ምንም አላልኩም። አንዳንዴ ብዙ ከመናገር ብዙ ማዳመጥ ይባል የለ፣ ለዛ ነበር ዝም ያልኩት። እቤት ገብተን ራት ስለበላን ወደ መኝታ ክፍላችን ሄድን። ቅዱሴ ተኝቶ ነበር የደረስነው፣ ምክንያቱም የገባነው አምሽተን ነበር። በዚህ ሁኔታ እስከ መቼ መቀጠል እንዳለብን ባላውቅም ብቻ ስራ ስለበዛብኝ መጣደፍ ጀመርኩ። በእኔና በሜላት መካከል የተፈጠረውን አለመግባባት እናቴ በፍጹም እንድታውቅ አልፈለግኩም። ስለዚህ እናቴ ፊት እኔና ሜላት ሰላማዊ እንሆናለን። ታናሽ ወንድሜ ግን አንድ ቀን ስንጨቃጨቅና እናቴን ተለይተን መኖር እንዳለብን ስትነግረኝ ሰምቷታል። እናቴን ማስጨነቅ ስላልፈለገ ብቻ ዝምታን መርጧል። እኔም ከስራ ቤት፣ ከቤት ስራ እንጂ ሌላ የትም ቦታ አልሄድም። ልጄን ሳጫውት ማምሸት እመርጣለሁ። ለነገሩ የስራ ባልደረቦቼ እንኳን እንዝናና ሲሉኝ ደስተኛ አልሆንም። እናቴ ሜላት የት ነው የምታመሸው ብላ ስትጠይቀኝ ሰበብ እየፈጠርኩ ዋሻታለሁ። አንዳንዴ ቤተሰብ ጋር፣ እህቷ ጋር፣ ጓደኞቿ ጋር፣ ስራ ቦታ ብቻ ያልዋሸሁበት መንገድ የለም። አንድ ቀን እንደተለመደው ቀድሜ ገብቼ ቀኑ ገብርኤል ስለነበረ እናቴ ቡና አፍልታ ቤቱን አድምቃ ሜላትን መጠበቅ ጀመርን። እንጠጣ ቡናውን ስላት ሜላት ሳትመጣ አይሆንም አለችኝ። ጨነቀኝ። መሸ። ሲመሽ እናቴ ተስፋ ቆረጠች። ቡናውን እኛው ጠጣነው። ቡናው ልክ ሲያከትም ሜላት መጣች። እናቴ ሜላት ጠብቀንሽ ስትቆይብን ጠጣነው ይቅርታ አለቻት። ሜላት ግን ትንሽ ጠጥታም ስለነበር ስደብቀው የከረምኩትን በመካከላችን የተፈጠረውን አለመግባባት ምንም ሳታስቀር ለእናቴ ዘረገፈችላት። ቀልቤ ተገፈፈ። ወንድሜ ሁሉንም ያውቅ ስለነበር ምንም አላለም። እናቴን ወደ መኝታ ክፍል ይዟት ሄደ። ሜላትን ምን እንደምላት ግራ ገባኝ። ትቻት ክፍላችን ገብቼ ጥቅልል ብዬ ተኛሁ። እንባም ተናንቆኛል። እናቴ ለመጀመሪያ ጊዜ አንገቷን ስትደፋ አየኋት። በድህነቷ የምትኮራ፣ ማዘን የማትወድ፣ ባላት የምትደሰት፣ ለሰዎች ብርታት የነበረችው እናቴ በሜላት ከልክ ያለፈ አነጋገር አንገቷን ስትደፋ ሳይ ልቤ ተሰበረ። በጣም አዘንኩ። ግን በቃላት ሜላትን ማስከፋት ስላልፈለግኩ ጥቅልል ብሎ መተኛትን ምርጫ ያደረግኩ። ጠዋት ከመኝታዬ ስነሳ ሜላት ተኝታለች። ዝም ብዬ ልብሴን ለብሼ ወደ ሳሎን ሄድኩ። ማንም ሰው የለም። እናቴ ክፍል ስገባ እናቴ ተኝታለች። ደህና አደርሽ ብዬ ግንባሯን ሳምኳት። ግን የተኛች ስላስመሰለች ዝም አለችኝ። ወንድሜ የለም። ወደ ቅዱስ መኝታ ክፍል ሲሄድ ቅዱስ የለም። ወንድሜ ትምህርት ቤት ሊያደርሰው ሄዷል። ከቤት ልወጣ ስጣደፍ በስልኬ message ደረሰኝ። ወንድሜ ነበር። ላናግርህ እፈልጋለሁ፣ ከቤት ከወጣ የት እንገናኝ ይል ነበር። ደወልኩለት። ቦታ ተቀጣጥረን ወደ ስራ ከመግባቴ በፊት ወደ ተቀጣጠርንበት ካፌ አመራሁ። ቀድሞኝ ደርሶ ስለነበር የተቀመጠበትን በምልክት ነግሮኝ አገኘሁት። ከቤት ለመጀመሪያ ጊዜ ቁርስ ሳልበላ ወጣሁ። ጠዋት ጠዋት የእናቴ ጉርሻ ሱስ ሆኖብኛል። ግን ዛሬ ሳልጎርስም ቁርስም ሳልበላ ከቤት ወጣሁ። ቁርስ አዘዝንና እስከሚደርስልን ድረስ ወንድሜ ለምን እንደፈለገኝ መነጋገር ጀመርን። ወንድሜ ሁሉንም ነገር ቀድሞ እንደሚያውቅ ነገረኝ። ደነገጥኩ። እንዴት እንዳወቀና እስከዛሬ ዝም ያለው ቤት እየፈለገ ስለነበር ነገረኝ። አሁን ግን አታስብ፣ ቤት አግኝቻለሁ አለኝ።
ቁርሳችን ደርሶ ቀረበልን። ግራ ገባኝ። እናቴ ሳታጎርሰኝ ቀድሜ ጎርሼ አላውቅም። ወንድሜም ልማዴን ስለሚያውቅ እንካ ጉረስ፣ እናቴ ከእንግዲህ የለችም ልመደው ብሎ አጎረሰኝ። ጉርሻውን ጎርሼ መብላት ጀመርኩ። ቆይ ግን እስከ ዛሬ ቢያንስ ለእኔ እንዴት አትነግረኝም አልኩት። ላጨናንቅህ ስለማልፈልግ ነው አለኝ። አሁን ምንም እንዳትጨናነቅ፣ አንተና ሚስትህ ሜላት በሰላም ትኖራላችሁ፣ እኛም ስትናፍቁን መጥተን እንጠይቃችኋለን አለኝ። ከስደት ተመልሼ ከቤተሰቤ ተደባለቅኩ ስል ድጋሚ ሌላ ጣጣ። ይገርማል። እኔና ወንድሜ ተነጋገርን። ብር እስከ ዛሬ ለታክሲ፣ ለትምህርት ቤት፣ በቃ ለተለያዩ ነገሮች እያልክ የምትሰጠኝን አጠራቅሜ የ3 ወር የቤት ኪራይ ከፍያለሁ አለኝ። ደነገጥኩ። ለምን አልኩት። ችግር የለውም ከፈለግኩ ደግሜ እጠይቅሃለሁ አለኝ። እሺ ብዬው ወደ ስራ መግባት ስለነበረብኝ ወደ ስራ ሄድኩ። ስራ ከመድረሴ በፊት ለወንድሜ በባንክ አካውንቱ ብር አስገባሁለት። ከዛም ወደ ስራ ሄድኩ። ስራ ቦታ ስራ በዝቶብኝ እየተጣደፍኩ ሜላት ደወለች። ሰላም አልኳትና ልታናግረኝ የምትፈልገው ነገር እንዳለ ስትነግረኝ ከስራ በኋላ ብያት ስልኩን ዘጋሁት። ስደክም ውዬ ማታ ወደ ቤት ልሄድ ስል ወንድሜ ደወለልኝ። ስራ ቦታ በር ላይ ከቅዱስ ጋር እየጠበቅንህ ነው እና አለኝ። እሺ ብዬ ወጣሁ። ሰላም አልኳቸውና ወደ ቤት እንሂድ ስለው እሺ እናንተ ሂዱ እኔ እዚሁ ሰው ቀጥሬያለሁ ብሎኝ ወንድሜ ሄደ። እኔና ቅዱስ እየተጫወትን ወደ ቤት ሄድን። እቤት ስደርስ ያጋጠመኝ ነገር ግን ያልጠበቅኩት ነገር ነበር። እናቴ ራት ሰርታ ጠረጴዛው ላይ አስቀምጣው በትንሽዬ ወረቀት ይቅርታ ልጄ ብላ ጽፋ አስቀምጣልኝ አገኘሁ። በጣም ደነገጥኩ። እናቴ ክፍል ተንደርድሬ ስገባ የእናቴም የወንድሜም ልብስ የለም። እናቴ ቤቱን ትታ ሄዳለች። በጣም ተበሳጨሁ። እንባ ተናነቀኝ። ቅዱስ ዝም ብሎ ቆሞ ያየኛል። በዛው ቅጽበት ሜላት መጣች። ቤቱ ረጭ ብሏል። ግራ ገባት። የደነገጠች ትመስላለች። ደህና ዋላችሁ አለች። ካጎነበስኩበት እንባዬን ጠርጌ ቀና በማለት ሰላምታ ሰጠኋት። ቅዱሴም ማሚ ብሎ ሄዶ ተጠመጠመባት። አቅፋ ሳመችው። እንዴት በጊዜ እንደመጣች ገርሞኛል፣ ግን ልጠይቃት አልፈለግኩም። እንዳቀረቀርኩ ዝም አልኳት። ሜላት ዝምታው ስለጨነቃት ምን እንደተፈጠረ ጠየቀችኝ። እኔ ሳልሆን ቅዱስ እቴቴ ሌላ ቤት ሄደች፣ ስትናፍቀኝ መጥቼ ያለው ስናፍቅህ ና እሺ ብላኝ ሄደች አላት። እኔ ምንም አልተነፈስኩም። ሜላት ደነገጠች። ትላንት ለተናገርኳቸው ነገር ይቅርታ ልጠይቃቸው ነበር በጊዜ መጣሁት፣ በጣም አዝናለሁ አለች። ምንም ሳልላት ተነስቼ መኝታ ክፍላችን ገባሁ። ልብሴን ቀይሬ እናቴ መኝታ ላይ ጋደም አልኩ። ቅዱስ አባቢ ተነሳ እርቦኛል፣ ራታችን እንብላ አለኝ። እምቢ ማለት ስላልፈለግኩ ተነስቼ ወደ ምግብ ጠረጴዛው ሄድኩ። የቤቱ ቅዝቃዜ በጣም ያስፈራል። ለመጀመሪያ ጊዜ ነው እንደዚህ ቅዝቅዝ ያለው። ሜላት ጨንቋታል። እንዳትነግረኝ ምን ትበለኝ? ዝም እንዳትል ዝም ማለት አልቻለችም። እሺ ግን የት ነው የሄዱት? እኔ እኮ እኛ እንውጣ እንጂ እነሱ ውጡ መቻልኩ አለች። ልጎርስ በእጄ የጠቀለልኩትን ትቼ ምንም ሳልል ከመቀመጫዬ ተነስቼ እጄን ታጠብኩና ደህና ደሩ ብዬ እናቴ ክፍል ገብቼ ተኛሁ። ሜላት የምትይዘው የምትጨብጠው ጠፍቷታል። ቅዱስም አባቢ ካንተ ጋር ነው መተኛት የምፈልገው ብሎኝ አጠገቤ መጥቶ ተኛ። ሜላት የበላንበትን አንስታ ክፍላችን ገብታ ተኛች። በአይኔ እንቅልፍ ሳይዞር ነጋ። እናቴ ጋር ያልደወልኩት ምንም የምለው ነገር ስለሌለኝ ነበር። ምክንያቱም እናቴ ቅር ብሏታል። ስለዚህ ደውዬ ምንም አልላትም። ዝም ብዬ አደርኩ። ጠዋት ከመኝታ ተነስቼ ቅዱስንም አስነስቼ ልብሳችንን ቀያይረን ልንወጣ ስንል ሜላት ነቃች። ወዴት ልትሄዱ ነው? ቁርስ ልስራ ስትል አይ ተይው ውጭ እንበላለን ስራ እንዳይረፍድብሽ ብያት ቅዱስን ይዤው ወጣሁ። ወንድሜ ጋር ደውዬ የቤታቸውን አድራሻ ተቀብዬ እናቴ ጋር ሄድኩ። እናቴ ጋር ደርሰን ገና እናቴን ሳያት ቅዱስ ከመኪናው ወርዶ እየሮጠ እቴቴ ቁርስ ደርሷል እርቦኛል አላት። ና ልጄ ቁርስ ደርሷል ብላ እኔን ሰላም ብላኝ ወደ ውስጥ ገባን። እናቴን ሳያት እንባ ተናንቆኛል። ግን በፍጹም ማልቀስ አልፈለግኩም። ምክንያቱም እናቴ ሳለቅስ ማየት እንደማትወድ ስለማውቅ። እናቴ የፊቷ ፈገግታ ምንም አልቀነሰም። ገብተን የተዘጋጀውን ቁርስ በላን። ወንድሜ ጎበዝ ነው፣ ቤቱን አሟልቶታል። ቁርስ በልተን ቅዱስን ይዤ ልወጣ ስል ሜላት ደወለች። ቅዱስን ከትምህርት ቤት ሲወጣ እኔ አወጣዋለሁ አለችኝ። እሺ ብያት ቅዱስን ትምህርት ቤት አስገብቼ እኔም ወደ ስራዬ ገባሁ። ስራዬን እንደምንም ስሰራው አልኩኝ። ማታም ወደ ቤት ሄድኩ። እቤት ስደርስ ግን ማንም ሰው አልነበረም። ከስራ አምሽቼ እናቴ ጋር ሄጄ ማምሸት እያማረኝ ሜላት ቀድማኝ ከገባች ትናደድብኛለች ብዬ ቅር እያለኝ ወደ ቤት ሄድኩኝ። እቤት ስገባ ግን ማንም ሰው የለም። ቤቱ ጠዋት ትቼው እንደወጣሁት ነው። ምንም የተቀየረ ነገር የለውም። እናቴ ክፍል ስገባ የተኛንበት አልተስተካከለም። ልብሳችንን አነሳስቼ መኝታውን አነጠፍኩት። ወደ እኔና ሜላት ክፍል ስገባም አልተነጠፈም። የቀየረችውን ልብስ እንኳን አላነሳችውም። እሱንም አስተካከልኩ። ስልኬን ቻርጅ ስላልነበረው እሱን እያደረግኩ ቤቱን ማስተካከል ጀመርኩ። ማታ እራት የተበላበት ሳህን አልታጠበም። ብቻ በአጠቃላይ ቤቱ በጣም ያስጠላል፣ ያስፈራል። እሪ ብዬ ብጮህ ደስ ይለኝ ነበር፣ ግን አልችልም። ስራውን ሰርቼ ጨረስኩ። ራት መስራት ፈለግኩ፣ ግን ቅድሚያ ሜላት ጋር ልደውል ብዬ ስልኬን ከፈትኩት። ሜላት ደውላ ነበር፣ ግን ባትሪ ዘግቶብኝ ስለሆነ አላየሁትም። መልሼ ደወልኩ፣ አታነሳም። ትንሽ ልጠብቅ አልኩ፣ ግን ማንም የመጣ ሰው አልነበረም። በጣም ተበሳጨሁ፣ ተናደድኩ። ግን በቃ ትዕግስት ይኑርህ እያለች ነው ያሳደገችኝ አያቴ። ጠብቄ ጠብቄ ሰው ሳይመጣ የሜላት ስልክ አልነሳ ሲለኝ እናቴ ጋር ደወልኩ። ሰላም አልኳት። እቤት ማንም እንደሌለ ነገርኳት። እራት ቀርቧል ና አለችኝ። ተነስቼ እናቴ ጋር ሄድኩ። እናቴ ጋር እራት በልቼ ትንሽ ተጫውቼ ወደ ቤት ተመለስኩ። እቤት ስመለስ ሜላት ተኝታ አገኘኋት። ቅዱስም ተኝቷል። ወደ ሜላት ተጠግቼ ሜላት አልኳት። ምን ላርግህ አለችኝ። በጣም ደነገጥኩ። ስልክ ስደውልልሽ አታነሺም፣ ስጠብቃችሁ ስትቀሩብኝ እናቴ ጋር ሄድኩ አልኳት። አሪፍ ነው ደክሞኛል፣ ማረፍ ፈልጋለሁ አለችኝ። ሜላት እየጠየቅኩሽ ነው፣ ስደውልልሽ ስልክ አታነሺም ለምንድን ነው አልኳት። ሜላት በጣም በመቆጣት ከመኝታዋ ተነሳች። ቁጭ አለችና በመጀመሪያ ስደውልልህ ለምን አላነሳህም አለችኝ። ስልኬ ባትሪ ዘግቶ ነበር፣ እንደከፈትኩት ስደውልልሽ አታነሺም፣ ሲጨንቀኝ እናቴ ጋር ሄድኩ አልኳት። አሪፍ ነው፣ እኔም ስልኬን መኪና ውስጥ ረስቼው ስለነበር ነው፣ አሁን ደክሞኛል ደህና እደር ብላኝ ትታኝ ተኛች። ነገሩን ላለማክረር ብዬ እኔም ዝም አልኩ። ልብሴን ቀይሬ ተኛሁ። ጠዋት ስነሳ ሜላት ተኝታ ነበር። እስከ ዛሬ እናቴ ነበረች በጠዋት ተነስታ ቁርስ ሰርታ ቅዱስን አልብሳ እኛን የምትቀሰቅሰን። አሁን ግን ያ የለም። እኔም ተነስቼ ቅዱስን ቀስቅሼ ሜላትን ቀሰቀስኳት። ቅዱስን ልብሱን አልብሼው እኔም ለበስኩ። ድንገት ቅዱስ አባቢ አባቢ እንደ ትላንትናው እነ እቴቴ ጋር ቁርስ እንበላለን አለኝ። በጣም ደነገጥኩ። ሜላት አፈጠጠችብኝ። አይ ቅዱሴ ዛሬ ማሚ የሰራችውን ቁርስ ነው የምንበላው እሺ አልኩትና ወደ መኝታ ክፍል ገባሁ። ሜላት ተከትላኝ መጣች። ትላንት በጠዋት ልጄን ይዘው የሄድከው የት ነው አለችኝ። እናቴ ጋር አልኳት። በጣም ተበሳጨች። ግን እናቴ እንደምወድ ስለምታውቅ ምንም ማለት አልፈለገችም ነበር። ሜላት ቁርስ እስከምትሰራ እኔ መኝታችንን አነጠፍኩ። የሚስተካከል አስተካከልኩ። ቁርስ ደርሶ በልተን ቅዱስን ይዤ ወደ ትምህርት ቤት ሄድኩ። በዛው ስራዬ ገባሁ። ስራ ውዬ ቅዱስን ወንድሜ ከትምህርት ቤት አውጥቶ ስለነበር ቅዱስን ላመጣ ሄድኩ። በዛውም ራት ሳትበላ አትሄድም ብለውኝ ራት በልቼ ወደ ቤት ሄድኩ። እቤት ስንደርስ ሜላት ራት አዘጋጅታ ነበር። ቅዱስ ጠግቧል፣ እኔም ጠግቤያለሁ። ግን በቃኝ ማለት ስላልፈለግኩ ቁጭ አልኩ። ቅዱስ ወደ መኝታ ክፍል ሲገባ ሜላት በጣም ተቆጥታ ከዚህ በኋላ አንዱን ቤት ምረጥ እሺ፣ ወይ እዚህ ወይ እናት ቤት ስትል ድንገት ቅዱስ መኝታ ቤት በር ላይ ሆኖ ሲሰማ አየሁት። በጣም ተናደድኩ። ሳየው ደነገጥኩ። ሜላትም አየችው። ቅዱስ ወደ መኝታ ክፍል ገብቶ ቁጭ አለ። ተከትየው ገባሁ። ሊያናግረኝ አልፈለገም። ሜላትም መጣች። እሷንም መልስ ሊሰጣት አልፈለገም። ቅዱስ አኩርፏል። ስንጨቃጨቅ አይቶ አያውቅም። ሜላትም ስሜቷን መቆጣጠር አቅቷት ስለነበር በደንብ ተቆጥታ ነበር የተናገረችኝ። መቼም የእናቴን ቤት መተው አልችልም፣ እናቴ ናትና። የሚስቴንም ቤት አልችልም፣ ሚስቴ የልጄ እናት ናትና። ከዛም በላይ አሁን ላለሁበት ትልቅ መስዋዕትነት ከፍላለችና። ብቻ ግራ ገብቶኛል። ምን እንደማደርግ አላውቅም። እኔና ሜላት ከቀን ወደ ቀን ጭቅጭቃችን እየባሰ፣ ቅዱስም እናቴ ጋር መዋል ማደርን ከመረጠ ሰነባበትን። ቅዱስ ወደ ቤት እንሂድ ሲባል እናቴ እግር ላይ ተጠምጥሞ አልሄድም ይላል። ግራ ገብቶኛል። ፍቅራችን እየተናደ እየተሸረሸረ ከመጣ ቀናቶች አለፉ። የተፈጠረውን እየተፈጠረ ያለውን ለእናቴ እነግራታለሁ። ሜላት ሁሉን ነገር ስታደርጋው ጠጥታ አምሽታ ትመጣለች። በጣም ሰለቸኝ። በቃ ከአቅሜ በላይ ሆነብኝ። ምን ላድርጋት? ብመክራት ባስመክራት ምንም ልትስተካከል አልቻለችም። አንድ ቀን አምሽታ በጣም ሰክራ መጣች። ያን ቀን ግን በጣም በሽቄ ስለነበር በቃ እኔ ከዚህ በኋላ እኔና አንቺ አብረን መሆን አንችልም፣ እናቴ ጋር እሄዳለሁ አልኳትና እናቴ ክፍል አድሬ ጠዋት ሻንጣዬን አዘጋጅቼ ወደ እናቴ ቤት ሄድኩ። የእኔና የሜላት እንደዚህ መሆን ሰው ሲሰማው እጅግ ሊገረምበት ይችላል። አንዳንድ ሰዎች ገንዘብ ሲበረክት ፍቅር ይጨምራል ይላሉ። ግን ውሸት ነው። ገንዘብ ሲበረክት ፍቅር ይጠፋል። እኔና ሜላት በድህነት የነበረን ፍቅር እጅግ በጣም ደስ ይል ነበር። ገንዘብ ስናፈራ ብር ወደኛ ሲመጣ ግን ፍቅራችን ተሸረሸረ። ልጃችንን እንኳን በፍቅር ማሳደግ አቅቶን ሁለታችንም በተለያየ መንገድ መጓዝ ጀመርን። ብዙውን ጊዜ ቅዱስ እናቴ ጋር ነው የሚውለው። ሜላትም ስትፈልግ ትወስደውና እሷ ጋር አድሮ ውሎ ይመጣል። እኔና ሜላት አንድ ነገር ተነጋግረናል። ከቤት ስወጣ መጠጧን ትታ ወደ ራሷ ተመልሳ ትዳራችንን ለመቀጠልም ሆነ ለመፋታት እንደምንወስን፣ ነገር ግን በዚህ ሁኔታ ምንም ነገር መወሰን እንደማንችል ነግሬያት ነበር። ሜላት ሁሉንም ነገር አየችው። ለሳምንታት ያክል እኔ እየተደበቅኩ እያየኋት እሷ እንዳታየኝ እየተጠነቀቅኩ ስከተላት ከረምኩ። በጣም ተጎሳቁላለች። የሚገርመው የያዘቻቸው ጓደኞች እልም ያሉ ጠጮች ናቸው። አብዛኞቹ የ sugar mommy አይነት ባህሪ ነው ያላቸው። የተረፉት ደግሞ አግብተው የፈቱ ናቸው። ከእነርሱ ጋር ሆና ነው እንደዚህ ቂሪር ያለችብኝ። አንድ ቀን ማታ ከስራ ስትወጣ ተከትያት ሄድኩኝ። ሆቴሉ ስትገባ አብሬያት ገባሁ። በጣም በብዛት ተሰብስበው ወደሚጠጡ ሴቶች ተደባልቃ ቁጭ አለች። ብርጭቆ አምጥተው ቀዱላት። በአንድ ትንፋሽ ጭልጥ አድርጋ ጠጣችው። አጠጣጧ ያስፈራል። ሳትሰክር ማናገር ስለነበረብኝ ተጠጋኋቸው። ስታየኝ ደነገጠች። ሁሉንም ሰላም አመሻችሁ አልኳቸው። እዚህ ምን ትሰራለህ ብላ ፈጠጠችብኝ። ምንም አልሰራም፣ መቼም መጠጥ እንደማልጠጣ ታውቂያለሽ፣ ግን አንዳንድ ነገሮች አንቺ ያላወቅሻቸውን ላሳውቅሽ ብዬ ነው አልኳት። ሴቶቹ ግራ ተጋቡ። እሷም አይኗን አፈጠጠችብኝ። የሜላት በቁጣ እኔን ማየት የሴቶቹን ማፍጠጥ ሳይ የመጣሁበትን መናገር ጀመርኩ። ሁሉም ዝምታን መርጠዋል። ያጨሳሉ፣ ይጠጣሉ። ሜላት በእውነት ብትዝናኚ ምንም አይመስለኝም፣ ግን ከማን ጋር እየተዝናናሽ እንደሆነ አላወቅሽም አልኳት። ምን ማለት ነው አለችኝ። ስለ ሴቶቹ ምንነት በደንብ ነገርኳት። ሴቶቹ ደነገጡም ተናደዱ። ምን አገባህ አሉኝ። ግን እኔ ሚስቴን ከነሱ መንጋጋ ውስጥ ማውጣት ስለነበረብኝ ሁሉንም ምን እንደሚሰሩ ነግሬያት፣ እሷም ከእነርሱ ጋር ከቀጠለች ትዳራችን እንደሚያበቃለት ነግሬያት ደህና ደሩ ብዬ ወደ እናቴ ቤት ሄድኩ። ሜላት እንደዛ ካልኳት በኋላ ወደ ቤቷ ተመልሳ ነገሮችን እንዴት ማስተካከል እንዳለባት እንደምታስብ እርግጠኛ ነበርኩ። ምክንያቱም ሳታውቅ ዝም ብላ ነበር ጓደኛ ያደረገቻቸው።
በሳምንቱ ስራ ውዬ ድክም ብሎኝ ወደ ቤት እየተመለስኩ እያለ ስልክ ተደወለልኝ። አነሳሁት። ሜላት ታማለች፣ እቤት ቶሎ ድረስ የሚል ድምፅ አሰምተውኝ ስልኩ ተዘጋ። በጣም ደነገጥኩ። ወደ እናቴ ቤት መሄዱን ትቼ ወደ እኛ ቤት በፍጥነት መንዳት ጀመርኩ። ብዙ ነገር እያሰብኩ ነበር። እቤት ደርሼ በሩን ከፍቼ ስገባ ግን የጠበቀኝ ነገር ሌላ ነበር። የሜላት ቤተሰቦች እናቴ፣ ቅዱስ፣ ወንድሜ በአንድ ላይ ተሰብስበው አገኘኋቸው። ሜላት የሳልኳቸው። ሜላት ከመኝታ ክፍል ወጣች። ጉልበቴ ላይ ወድቃ ይቅርታ ጠየቀችኝ። በዛውም የ3 ወር ነፍሰ ጡር እንደሆነች ነገረችኝ። ይቅርታዋን ተቀበልኩት። እናቴንም ይቅርታ ጠየቀች። እናቴ ምንም እንኳን ይቅርታዋን ብትቀበል ተመልሳ ግን አብራን መኖር እንደማትችል ነገረችን። እሺ አልን። ምክንያቱም ድጋሚ ሌላ ጸብ እንዲፈጠር ስላልፈለግን። በእናቴ ሐሳብ ተስማማን። በጣም ደስ የሚል ምሽት አመሸን። ፍቅራችን ወደ ድሮ ተመለሰ። ቅዱስን የምትንከባከብ ሞግዚት ፈልገን አመጣን። ስራ ከስራ ቤት፣ መዝናናት ስንፈልግም አብረን፣ ቤተሰብ መጠየቅ ብንፈልግም አብረን፣ በቃ ሁሉም ድርጊታችን አንድ ላይ በመመካከር የተሞላ ሆነ። ቅዱሴም እጅግ በጣም ደስተኛ ሆነ። ሌላ ልጅ እህት ሊወለድ እንደሆነ ስላወቀ እሱም ደስተኛ ነው። ፍቅራችን ወደ በፊቱ ተመልሶ ቤታችን የደስታ ቤት ሆኗል። ፍቅር መጣላት፣ መኮራረፍ፣ በቃላት አለመግባባት ሊኖረው ይችላል። ግን ከሁሉም በላይ ትዕግስትን ይጠይቃል። ከሁሉም በላይ ግን ፍቅር ያሸንፋል። ተፈጸመ። ፍቅር በገንዘብ ወይም በጌጣጌጥ ልንገዛው አንችልም። ፍቅርን መግዛት የምንችለው በፍቅር ብቻ ነው። ፍቅር በይበልጥ የሚጥመው በድህነት ሲሆን ነው። ድሃ ሲሰራ እንጂ ሲያፈቅር አያምርበትም የሚባለው ሙሉ ለሙሉ ውሸት ነው። እንዲያውም ድሃ ሲያፈቅር በጣም ነው የሚያምርበት። ፍቅር ያሸንፋል። ሁላችንንም የፍቅር ሰው ያደርገን። ስለተከታተላችሁን እጅግ እናመሰግናለን። በሌላ ታሪክ ስለምንገናኝ መልካም ቆይታ። አስተያየታችሁ አይለየን። ልዩ ምስጋና።